በሀገር ክህደት የሀገር መከላከያና የፌዴራል ፖሊስ አባላትን በማሳገት የተጠረጠሩ ከፍተኛ የቀድሞ የኢትዮጵያ አየር ኃይል የሀገር መከላከያና የፖሊስ አመራሮች ላይ የመያዣ ትዕዛዝ ወጣ። ፌዴራል ፖሊስ እንዳስታወቀው አብዛኞቹ ከፍተኛ የሀገር ኃላፊነት የተጣለባቸው አመራሮች ከህወሓት ቡድን ጋር በመሆን ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ተግባር ውስጥ በቀጥታና በተዘዋዋሪ መንገድ ተሳትፈዋል። በሀገር መከላከያ ሰራዊትና በፌዴራል ፖሊስ አባላት ላይ የተካሄደውን አሳፋሪ የእገታ ተግባር እንደመሩና እንዳስተባበሩ በምርመራ ተደርሶባቸዋል ብሏል ፌዴራል ፖሊስ በሪፖርቱ። 40 የከዱና በጡረታ የተገለሉ የኢትዮጵያ አየር ኃይል የሀገር መከላከያና የፌዴራል ፖሊስ ተጠርጣሪ አመራሮች ላይ የመያዣ ትዕዛዝ መውጣቱ ተገልጿል። በዚህም መሰረት ሌተና ጀነራል ጻድቃን ገብረትንሳኤ፣ ኮሎኔል በርሄ ወልደ ሚካኤል ገብሩ፣ ኮሚሽነር ይደጎ ስዩም ወልደ ማርያም በዋናነት ተጠቅሷል። ቀሪ 37ቱ በምስሉ ላይ ስማቸው እስከ ፎቶ የተገለጹት ናቸው። የህወሓት ቡድንን ለህግ ለማቅረብ እየተደረገ ባለው ጥረት ሁሉም ዜጋ በያለበት የድርሻውን እንዲወጣ የፌዴራል ፖሊስ ኮሚሽን ጥሪ አቅርቧል።